ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ በዛሬው ቆይታችን ደግሞ አንድ እህታችን የላከችልኝ ሀሳብ ወይም ደግሞ ታሪክ ይዤላችሁ ቀርቤያለሁ። ይህ ታሪክ ብዙዎቻችንን የሚያስተምር፣ በተለይም ደግሞ አሁን ባለንበት ሰዓት ላይ አውቀንም ይሁን ሳናውቀው በዚህ መንገድ ለተጓዝን ሰዎች፣ በዚህ አይነት አካሄድ ውስጥ ለሄድን ሰዎች እውቀት ነው ጥበብ ነው ተብሎ ተነግሯችሁ በዛ መንገድ ውስጥ ገብታችሁ ህይወታችሁን በማይሆኑ መንገድ ውስጥ የመራችሁ ሰዎች፣ በተለይም ደግሞ ትዳራችሁን ሳታውቁት ሳትረዱት በመስተፋቅር አይነት በዚህ በኮከብ ቆጠራው በአውደ ነገስት ውስጥ አድርጋችሁ ወደ ትዳር የገባችሁ፣ እንደዚሁም ደግሞ በጓደኝነትና በፍቅር ህይወት ውስጥ ሆናችሁ ሳትረዱትና ሳታውቁት አንድን ሰው ሁሌ እያሰባችሁ በዛ ነገር ውስጥ የምትጨነቁ ሰዎች አሁን የምነግራችሁ ታሪክ ብዙዎቻችንን የሚያስተምር፣ ብዙዎቻችንን የሚቀይር ታሪክ ነውና እንድታዳምጡኝ እጠይቃለሁኝ። በጣም በሚገርም ሁኔታ፣ በጣም በሚገርምና በሚደንቅ ሁኔታ አሁን በዚህ ዘመን እንኳን ብዙ ብዙ አይነት መረጃዎች፣ በተለይም የመናፍስት ውጊያ መረጃዎች፣ የመናፍስት ሴራዎች እየተጋለጡ፣ ብዙ አይነት መረጃዎች እየተካፈሉ share እየተደረጉ ባለበት ሰዓት ላይ ብዙዎቻችን አሁንም መንቃት አልቻልንም፣ መረዳት አልቻልንም። ይህንን ነገር መቃወም መዋጋት አልቻልንም። አሁንም የመናፍስት እስረኛ ሆነን ለመቀጠል ብዙዎቻችን የተመቸ ማንነትና የተመቸ ባህሪን ይዘን እንገኛለን። ስለዚህ ለምንድን ነው ብዙ ሰው ሳይረዳውና ሳያውቀው መስተፋቅር በሚባለው በአውደ ነገስቱ በኮከብ ቆጠራው በዚህ አይነት መንገድ ውስጥ ትዳሩንና ህይወቱን እስከ ማጣት ድረስ ይደርሳል? ይህ ብቻ አይደለም። በጣም በሚገርም ሁኔታ አንድ ሰው በመስተፋቅር ሚስትን ያገባል። በመስተፋቅር ሆና ወይም ደግሞ እሷ ወንዱን በመስተፋቅር አድርጋ ታገባለች። በሚገርም ሁኔታ ግን እግዚአብሔር ደግሞ በዚህ ትዳር ውስጥ ስለሌለበት፣ እግዚአብሔር ምሪትና የእግዚአብሔር ኃይል በዚህ ውስጥ ስለሌለበት ትዳሩ የትም ቦታ አይደርስም። የትም ቦታ አይደርስም። የሆነ ቦታ ላይ ነቅተው ትግል ጀምሮ ይህንን መንፈስ ከሰውነታቸው ከስጋቸው ማስወገድ ካልቻሉ እድሜ ዘመናቸውን የዚህ መንፈስ ባሪያ ሆነው ትዳራቸውን እስከ ማጣት፣ ልጅም ካላቸው ልጆቻቸው በመንፈስ እንዲጠቁ ማድረግ፣ በቤታቸው በኑሯቸው ውስጥ በረከትና ሰላም እንዳይኖር ሆነው እድሜ ዘመናቸውን ሲባክኑ ይኖራሉ ማለት ነው። ይህ በጣም ከባድና ከባድ ጉዳይ ነው። ምክንያቱም ብዙ ሰዎች ይህንን ጉዳይ አይረዱም። መስተፋቅር ሲባል ሰዎች ይቀልዳሉ፣ ሰዎች ያላግጣሉ። መስተፋቅር ሲባል ሰዎችን በግድ እንዲወዱ አድርጎ በመናፍስት ስበትና በመናፍስት ጥሪ ሰዎች በሰው ፍቅር እንዲወድቁ ማድረግ ነው። ይህ የአጋንንት ሴራ ነው። እንግዲህ ፍቅርን የምናውቀው በእግዚአብሔር ምሪትና በእግዚአብሔር መንገድ ውስጥ ሲሆን ሰላማዊ ፍቅር፣ ሰላማዊ ትዳርን የሚመሰረትበት መንገድ ይሆናል ማለት ነው። ነገር ግን ከዛ ውጪ በመናፍስት ግፊትና በመናፍስት ምሪት ሆነው ሰዎች ሰውን እንዲወዱ፣ ሰዎች ሰውን እንዲያፈቅሩ ያደርጋሉ። ይህ መስተፋቅር የሚባለው ነው ማለት ነው። በአጋንንት ሰዎች ሰውን እንዲወዱ፣ ሰዎች ሰውን እንዲያፈቅሩ የሚያደርጉበት መንገድ ማለት ነው። አሁን ወደ ልጅቷ ወደ እህታችን ጉዳይና ታሪክ እንሄዳለን። ስለዚህ እህታችን የላከችልን ታሪክ ምንድን ነው? እሱን እናነባለን። በዛ ውስጥ ለእኛ የሚጠቅሙ ነገሮችን እያነሳሁት አንድ በአንድ እንመለከታለን። በተለይም ደግሞ ዘመኑን አሁን ባለንበት ሰዓት ላይ በየኢንተርኔቱ፣ በየቲክቶኩ፣ በየማህበራዊ ሚዲያ ላይ የምንመለከታቸው አስፈሪ ነገሮችን እናገኛለን። ስለዚህ በዚህ ውስጥ በደንብ አድርገን እንመለከታለን። እንደዚሁም ደግሞ ጥበብ ነው እውቀት ነው እየተባለ በየቤተ ክርስቲያኑ አንዳንድ ትልልቅ ማዕረግ ላይ የተቀመጡ አባቶች፣ መምህራን በሚዲያ ወጥተው የሚናገሩትን ነገር እንዘከዝኳለን፣ እንነጋገራለን። ምክንያቱም ቤተክርስቲያን የማታስተምረውን ነገር፣ ቤተክርስቲያን የማታወግዘውን ነገር፣ በቤተክርስቲያን አባቶች በሊቃውንት አባቶቻችን በተለያዩ ትምህርቶች የተነገሩ ነገሮችን አይሆንም ተብሎ በቤተክርስቲያን ተጽፎ የተቀመጡ ነገሮችን እንደ እውቀትና እንደ ጥበብ ወደ ቤተክርስቲያን አቅርበው የሚያቀርቡ ሰዎችን ይህንን ነገር ትክክል እንዳልሆነ ልንናገር ይገባል ማለት ነውና እስቲ ወደ እህታችን ጉዳይና ወደ እህታችን ሀሳብ እንሂድ። የላከችልኝ ቃል ወይም ደግሞ የላከችልኝ ገጠመኝ ወይም ታሪክ እንደዚህ ብሎ ይጀምራል። እኔ በ2011 ዓ.ም አንድ የቤተ ክርስቲያን አገልጋይ ዲያቆን በአክስቴ አማካኝነት ተዋወቅን። እኔ መኖሪያ ቤት አለኝ። ከአክስቴ ጋር በአንድ ስንኖር ዲያቆኑም አልፎ አልፎ ይመጣል። ቤት ስመጣ ተቀራረብን። እናም ፍቅረኛ እንዳላቸው ያወራኛል። እኔን ምንም አይደብቀኝም፣ ሁሉንም ነገር ያወራኛል። ስለ ራሱም ሆነ ስለ ፍቅረኛው እንደዚሁም ብዙ ነገሮችን ይነግረኛል። የ12ኛ ክፍል ተማሪ ነኝ በዛን ሰዓት። በሆነ አጋጣሚ ከእሷ ጋርም ተዋወቅን። ቤቴም ከገበያ ዳር ስለነበረ ብዙውን ጊዜ የመገናኘት አጋጣሚዎች ነበረን። በዛ ስታልፍ ትመጣለች። ሁለቱም ምስጢራቸውን ያወሩኛል፣ ያናገሩኛል። ዲያቆኑ አንድ ቀን ይህን ነገረኝ። የፍቅረኛዬን ኮከብ አይቼ እኔና እሷ አንድ ላይ መሆን አንችልም አለኝ። እኔ ደግሞ ስለ ኮከብ ቆጠራ ሰምቼም አይቼም አላውቅም ነበረ። ከልጅቱ ጋር እየተራራቁ ልጁ ባገኘው አጋጣሚ እኔን ለማግኘት ይሞክራል። የሆነ ጊዜ ከእህቴ ጋር ተቀምጠን ምሽት ላይ ደወለና የበዓል ስራ ልብስ እየሰራን ነበር። ስራውን ትቶ እኛ ጋር መጣ። የዛን ሰዓት እወድሻለሁ፣ ከአንቺ ፍቅር ይዞኛል ስለኝ እኔ አስቤው ስለማላቅ መልስ አልሰጠሁትም። ለረጅም ጊዜም ከእሱ እራኩት፣ ግን አልተወኝም ይላል። በመጨረሻ ላይ እሺ አልኩት። ግን እሱን ከሱ የማልጠብቃቸውን ነገሮች አይበታለሁ። ያንቺን እድል አውቃለሁ፣ ኮከብ አስቆጥሬ አውቃለሁ አለኝ። የሰይጣን ስራ መሆኑን በጭራሽ አላውቅም ነበር። ከቀን ወደ ቀን ስለ እሱ ሆነ የማስበው። ቤተሰቦቼም ክፍለ ሀገር ነው ያሉት የሚኖሩት። ሄጄ መጠየቅም በጭራሽ አልቻልኩም። የሆነ ጊዜ የእኔን ቤት አከራይቼ ሌላ ቤት መኖር ጀመርኩ። እሱም ይመጣል። ስልኩን ሳይ የተለያያትን ፍቅረኛውን ይጽፍላት ነበር። ለምን ብዬ ሲጠይቀው ተማሪ ስለሆነች ትችሻለሁ ካልኳት ፈተናውን ማለፍ አትችልም ብሎ መለሰልኝ። እኔም ከእሱ መራቅ እንዳለብኝ ወስኜ ግን አልችልም። በጭራሽ መቋቋምና መቻል አልቻልኩም። ይህን ልጅ በተደጋጋሚ አስበዋለሁ። የገዛሁትን የአንገት ጌጥ፣ መኖሪያ ቤቴን ለመሸጥም አስባለሁ። ውስጤ እንዲሸጠው ደጋግሞ ያሳስበኛል። የግሉን ስራ እንድሰራ በማሰብ ቤቱ ሲገዛ በአባቴ ስም ነበር የተገዛው። እግዚአብሔር ስረዳኝ የአንገት ሐብሌንም ቅዱስ ገብርኤልንም ስለሚወደው አላስበላኝም፣ ተረፈልኝ። በ2011 ዓ.ም ሰኔ ወር ላይ ሳልነግረው ስደት በህገወጥ መንገድ በባህር መጣው። እግዚአብሔር ረድቶኝ ሰላም ገባው። ስደት መጥቼም ለ5 ዓመት ያህል ስለሱ እያሰብኩ ስለሱ እየተጨነቅኩ አለቅስ ነበር። በ FB ፈልጎ መጣ። ከእኔ ጋር ገንዘብ ይፈልግ ነበር፣ እንደሚጠብቀኝ ይነግረኝ ነበር። እኔ ግን ቅዱስ ገብርኤልን በጸሎት ተማጽኜ ከህይወቴ አስወጣልኝ ብዬ ደጋግሜ ጠየቅኩት። ከላይ ሳልገልጸው የረሳሁት ነገር ነበር። አንድ ቀን የሆነ ደብተራ ከቤት አምጥቶ ለረጅም ሰዓት አወሩ። መጽሐፍ ነገርም ሰጠው። ደብተራው ከዛን ቀን በኋላ ነው ቤቱን ሽጬ የግል ስራ ብትሰሪ ብትሰራ ማለት የጀመርኩት፣ የግል ስራ ብትሰራ ብዬ ማውራት የጀመርኩት። እናትና አባቴ ቅዱስ ገብርኤል በጣም ይወዱት ስለነበር ጸሎታቸው አሳልፎ አልሰጠኝምና አሁን ከእሱ ጋር 5 ወር ሆኖናል ከተለያየን። የመናፍስትን ሴራ ከተረዳሁ በኋላ ብዙ ተለውጫለሁ። ከተማርኩም የተረዳሁትን ነገር በቤተ ክርስቲያን ውስጥ ተደብቀው ብዙ የሰይጣን ፈረሶች አሉ። የሚገርመው እኔ ጋር ከተለያየን በኋላ በሳምንታት ውስጥ ቀለበት አደረገ ይሄ ልጅ። ልጅቷን የብር ቀለበት በመግዛት ወይም ደግሞ በብር ቀለበት ሁሉ በማስደገም ልጅቷን እስረኛ አድርጎ እሱ እንደሚፈልገው እያደረጋት ይጠቀማታል፣ ይጫወታታል ማለት ነው። እህታችን ይህንን ታሪክ ትነግረናለች። በመጨረሻም ግን እሷ ይህንን መንፈስ ቀጥቅጣ ሰግዳ ይህንን መንፈስ ከስጋዋ ከደሟ እንዳራቀችው በሰፊው ትነግረናለች ማለት ነው። በጣም ይህንን ታሪክ እንዳነሳ ያደረገኝ ምንድን ነው መሰላችሁ? በጣም በዚህ ዘመን ላይ ብዙዎቻችን እየተሸወድን፣ ብዙዎቻችን በዚህ መንገድ ውስጥ ራሳችንን ለመናፍስቱ አሳልፈን እየሰጠን በመናፍስት እስራት ውስጥ ሆነን መከራችንን የምናይ ሰዎች አለን። በጣም ማስተዋል የሚገባን ጉዳይ ነው። አሁን የመጀመሪያው ማነሳው ጉዳይ ምንድን ነው? ኮከብ ቆጠራ የሚለውን ነገር ነው። ኮከብ ቆጠራ የሚባለው ኮከብ በራሳቸው ምንም ችግር የለባቸውም። ነገር ግን ኮከብ እየቆጠሩ ሞራ እየገለጡ የሚጠነቁሉና የሚያስጠነቁሉ መተተኞችና ሟርተኞች፣ ደብተራዎች አሉ። ይህንን ግን ብዙ መምህራን በቤተክርስቲያን ውስጥ ሆነው ይህንን ነገር ሲቃወሙት ሲናገሩ አንመለከትም። ነገር ግን በሊቃውንት ስም፣ በመሪጌታ ስም፣ በድቁና ስም፣ በቤተ ክርስቲያን ውስጥ በሚገኙ ትልልቅ ማዕረጋት ስሞች ውስጥ ተቀምጠው ግን የኮከብ ቆጠራን የሚያናብዝዙ፣ በደንብ አድርገው ሰዎች እንዲለማመዱት የሚያደርጉ፣ በየማህበራዊ ሚዲያ ላይ በዩቲዩብ ሚዲያ ከፍተው በተለያየ ነገር እየመጡ የሚናገሩ ሰዎች አሉ። ኮከብሽ ከኮከቤ ይገጥማል፣ የአንቺ ኮከብ ከኔ ጋር አይስማማም። እግዚአብሔር ያጣመራቸውን ሰዎች ደብተራ ወይም ደግሞ ይህ በመሪጌታ ስም የተቀመጠው ሰው መጥቶ ምን ይላል? የአንተ ኮከብ ከእሷ ጋር ስለማይስማማ ይቺ ልጅ መፍታት አለብህ፣ ይቺ ልጅ መተው አለብህ፣ ይቺ ልጅ መልቀቅ አለብህ። ኮከብ ከኮከቧ ጋር ስለማይጣጣም ስለማይመች፣ እንግዲህ እንደምናውቀው የተለያዩ የኮከብ ኮከቦች አሉ። ከነዛ ኮከቦች ውስጥ አንዱ የራሱ ኮከብ ባህሪና መገለጫዎች አሉት። እንደዚሁም ደግሞ ለምሳሌ ልጅቷ የሚኖራት ኮከብ ይኖራል። የዛ የኮከቡ ባህሪ ይሄ የቤተክርስቲያን አስተምህሮ አይደለም። ሰዎች ራሳቸው ፈጥረው ወሩን የተወለዱበትን ጊዜና ሰዓት ቆጥረው ደምረው calculate አድርገው የሚያመጡት ነው። ይህ በቤተክርስቲያን ስርዓቱ የተወገዘና የተወገዘ ጉዳይ ነው። ነገር ግን ኮከብ ቆጠራን በደንብ አድርገው promote የሚያደርጉ ሰዎች በኮከብ ቆጠራና በዚህ በአውደ ነገስቱ በመፍትሄ ሰራዊ መንገድ ውስጥ እንዲሄዱ እድላቸውንና ሕይወታቸውን በሙሉ በኮከቡ ምሪትና አካሄድ ውስጥ ወስነው እንዲቀመጡ ያደርጋሉ። እንግዲህ ተመልከቱ፣ ይህ ወንድማችን እዚህ ጋር እንደተመለከትነው ዲያቆን ይላል።
በዲያቆን ስም ነው እንግዲህ ስራውን እየሰራ ያለው። እንግዲህ እግዚአብሔር የባረካቸው ቤተክርስቲያንን የሚያገለግሉ፣ የቤተክርስቲያንን ትምህርትና አካሄድ የሚከተሉ፣ በእግዚአብሔር ቃልና ምሪት ውስጥ ሰዎችን የሚያግዙ፣ ሰዎችን የሚያበረቱ ዲያቆናት እንዳሉ ሁሉ እንደዚሁም ደግሞ የቤተክርስቲያንን ስም የሚያጎድፉ፣ በድቁና ስም የተቀመጡ፣ በክህነት ስም የተቀመጡ፣ በመሪጌታነት ስም የተቀመጡ፣ የቤተክርስቲያንን ስርዓትና አካሄድ የሚጥሱ እንደዚህ ደግሞ ብዙ አይነት ሰዎች አሉ። አስተውሉ ቤተሰቦች፣ በድቁና ስም ሰዎችን ቀርበው እንደዚህ ሰዎችን የሚያታልሉ በጣም ብዙ ሰዎች አሉና መጠንቀቅም ያስፈልጋል። ስለዚህ በጸሎት፣ በስግደት፣ በመንፈሳዊ ሕይወት ውስጥ ጠንካራ መንፈሳዊ ሕይወት ይዘን በመንፈሳዊ መነጽር ነገሮችን ማየት ካልቻልን ለመናፍስት ግብር እየሆንን እድሜ ዘመናችንን እንኖራለን ማለት ነው። እንግዲህ እግዚአብሔር ስረዳት አንዳንዴ ባገኘነው አጋጣሚ የምንጠራው መልአክ፣ በሆነ ቦታ ላይ ስንሆን የምንጠራው መልአክ፣ በሆነ ቦታ ላይ የሆነ ነገር ሲጠፋብን የምንጠራው ቅዱስ በጉዟችን በመንገዳችን ሁሉ ይጠብቀናል። እቺ እህታችን ቅዱስ ገብርኤልን በጣም ትወደው ነበር። በጣም ቅዱስ ገብርኤል ስለምትወደው ቅዱስ ገብርኤል ከመጣባት መከራና ፈተና አስጠብቋታል ማለት ነው። አስተውሉ። ልጁ ያደረገው ምንድን ነው? የሁለቱን የእሷንና የጓደኛዋን ኮከብ በማንበብ የአንቺ ኮከብ የተሻለ ነው ብሎ ያችኛዋን ጓደኛውን ትቷት፣ ያችኛዋን በመንፈሱ አፍዝዞ አስቀምጧት፣ የሚፈልገውን ነገር እያደረገ ያችኛዋን አፍዝዟት፣ ነገር ግን ትቷት እችኛዋን ደግሞ ከአንቺ ጋር ኮከቤ match አድርጓል፣ የጓደኛሽ ኮከብ እና የጓደኛሽ ኮከብ ከኔ ጋር ስለማይሆን የአንቺ ኮከብ ግን ከኔ ጋር ተስማምቷል ብሎ ይቀርባል። ይህን የሚያደርጉት መናፍስቶች ወይም ደግሞ እንደዚህ በተለይም ደግሞ የሆነ ነገር ከሰዎች የሚፈልጉ ሰዎች ውስጣቸው ላይ ያለው መንፈስ የሚገልጽላቸው ነገር አለ፣ የሚናገረው ነገር አለ። ከዛችኛዋ ይልቅ እችኛዋን ብትቀርብ፣ እችኛዋን ብትይዝ፣ እችኛዋ የሆነ ነገር ይኖታል፣ የተሻለ ነገር ይኖታል። አንደኛ ልጅቷ እንደተናገረችው ቤት አላት፣ የራሷ የምትለው ነገር አላት። ስለዚህ እዚህ ውስጥ ገብቶ በገንዘብ በተለያየ ነገር መጠቀም ስለፈለገ ልጁ በመጀመሪያ ደረጃ በድቁና ስምም ቢሆን መናፍስትን ተዋርሶ የመጣ ልጅ ስለሆነ እዚህ ጋር የሚሰራቸው ስራዎች በሙሉ ገንዘብና ከገንዘብ ጋር የተገናኙ፣ እንደዚሁም ደግሞ አውቆ በትዳርና በጓደኝነት ስም ላይ ህይወትን ለማበላሸትና የሰዎችን እድል ለመቀማት የሚያደርጉ አካሄድ ነበር ማለት ነው። ነገር ግን እዚህ ጋር በጣም የሚገርመው ሁለቱ እንደተጣሉ እንደማይተዋወቁ አድርጎ በቃ እንደተለያዩ አድርጎ ለእሷ ይነግራታል። እችኛዋን ለመቆጣጠርና እችኛዋን ለመያዝ ስለሚፈልግ ማለት ነው። ስለዚህ ዛሬም በዚህ መንገድ ብዙዎቻችን የተፈተንን እንገኛለን። የአንቺ ኮከብ ከኔ ጋር match ያደርጋል የሚል ሰዎች ከገጠማችሁ እንደዚህ አይነት ሀሳብ በጭራሽ እንዳትቀበሉ። በምንም አይነት መንገድ ይሁን ስለ ኮከብና ስለ ኮከብ ቆጠራ የሚያወራን ሰው ልትርቁ ይገባል። ወደ ቤተክርስቲያን ቅረብና ጸበል ተጠመቅ ብላችሁን መናገር ያለባችሁ። ዛሬም በየሚዲያው በየማህበራዊ ሚዲያ ላይ የእጅ መዳፍ የሚያነቡ፣ ኮከብ የሚቆጥሩ፣ የአንቺ ኮከብ እንደዚህ ነው፣ የአንተ ኮከብ እንደዚህ ነው የሚሉ፣ ይቺ ቅጠል እኮ ብትጨፈጨፍ እንዲህ ብታደርግ አይነ ጥላን ቡዳን ትፈውሳለች የሚሉ ብዙ አይነት ሰዎች የተፈጠሩበት ዘመን ላይ እንገኛለን። እንግዲህ ይህ ልጅ ይዞ የመጣው መንፈስ ከዛችኛዋ ወደዚችኛዋ ሲሸጋገር በቀጥታ ለዚችኛዋ ልጅ ምንድን ነው የሆነው? መስተፋቅር ነው የሆነው ማለት ነው። ተመልከቱ። ልጅቷ ሁሌ እሱን የምታስብ፣ ልጅቷ ሁሌ እሱን የምትመኝ፣ ልጅቷ ለእሱ ሁሌ የምትጨነቅ ሆነ ቁጭ አለች ማለት ነው። ስለዚህ ከዛን ቀን በኋላ ስለ እሱ እንጂ ሌላ ነገር አላስብም አለች። ተወች እኮ፣ ጓደኛ እንደነበረቻት ታውቃለች፣ ጓደኛ እንደነበረው ታውቋለች። ግን ትቶ እንኳን ሲመጣ ምንም መናገር አልቻለችም ይች ልጅ። ለምን? እሱ ቀድሞ መንፈሱን ወደ እሷ እንዲገባና መንፈሱ እሷ እንዲቆጣጠራት አደረገ ማለት ነው። እሷ ስለ መናፍስት መረጃ ስላልነበራት፣ ስለ መናፍስት እውቀቱ ስላልነበራት፣ ስለ ኮከብ ቆጠራ እውቀቱ ስላልነበራት የሚላትን ነገር ሁሉ እንድትቀበል ነው ያደረጋት ማለት ነው። አያችሁ፣ የመናፍስት ትልቁ የመጀመሪያው ሴራ ወደኛ ውስጥ ሲገባ እኛን የማሳመን ስራ ነው የሚሰራው ማለት ነው። አምንነው እንድንቀበል ማለት ነው። ለዚህ እኮ ነው ዛሬ ብዙ አረማዊ ደብተራዎች ቤት ብትሄዱ ወይም ደግሞ አረማዊ ደብተራዎች አካሄዳቸውንና መንገዳቸውን ብትመለከቱ ስትሄዱ ወደ ቤታቸው ወደ አካባቢያቸው ስትቀርቡ በራቸው ላይ የቅዱስ ሚካኤል ስዕል ይቀመጣል፣ የቅዱስ ገብርኤል ስዕል ይቀመጣል። ሰዎች ሲመጡ አምኖ የሆነ ጥሩ ቦታ የመጣን ብለው አምነው እንዲቀበሉ ቀድሞ የማሳመን ስራዎችን ይሰራሉ ማለት ነው። ስለዚህ ይቺ እህታችን በማታውቀው መንገድ በዚህ በመናፍስቱ ወጥመድ ውስጥ እንድትወድቅ አደረጋት ማለት ነው። እግዚአብሔር ይገስጻቸው እንደዚህ አይነት ሰዎችን፣ ትውልድን በመናፍስት እየያዙ በመከራ ውስጥ እንዲያልፉ የሚያደርጉ ሰዎችን እግዚአብሔር አሁንም ይገስጻቸው፣ በእውነት ያሳርፍልን። እንግዲህ ውድ ቤተሰቦቼ ይህ ልጅ ያደረገው ወይም ይህ ዲያቆን ያደረገው ነገር ምንድን ነው? እንግዲህ በመጨረሻ ላይ እህታችን ስትናገር እንደሰማ ነው ምንድን ነው ያደረገው? አንድ ደብተራ ወይም የቤተክርስቲያን በካህን ስም የተቀመጠ አንድ ደብተራ ይዞ መጥቶ ቤት ውስጥ የተደገመ አንድ መጽሐፍ አለ። ይህ መጽሐፍ ምንድን ነው? እንዳልኳችሁ ከዚህ ከኮከብ ቆጠራ ጋር፣ ከመፍትሄ ሰራዩ ጋር፣ ከአውደ ነገስት ጋር የተገናኘ ወይም መልካ ሳጥናኤል ሊሆን ይችላል። በልጅቷ ቤት ውስጥ እንዲደገምና እንዲጸለይ ተደርጓል። የዚህ ልጅ ዋናው ዓላማ ሀብት ነው፣ ገንዘብ ነው፣ ወይም ደግሞ የልጅቷን በረከትና ሰላም መቀማት ነበር ማለት ነው። ልጅቷ የራሷ ቤት አላት፣ የራሷ የምትለው ሀብት አላት፣ የራሷ የምትለው ገንዘብ ነበራት። ስለዚህ ያንን ለመውረስ ያደረገውን የሄደበት መንገድ በዚህ አይነት መንገድ ነው ማለት ነው። ተመልከቱ። ይህ በጣም አስነዋሪ ነገር ነው። ዛሬም በጣም መጠንቀቅ ያለባችሁ ወደ ቤታችሁ ወስዳችሁ አባቶች ቤት ውስጥ ዕጣን ሲያጥኑ ጸሎት ሲጸልዩ በጥንቃቄ ካላደረጋችሁ በጣም ብዙዎቻችሁ ዋጋ የምትከፍሉበት በመከራ ውስጥ እንድታልፉ ያደርጋችኋል። በተለይም የምታምኗቸው እናንተ መርጣችሁ ለንስሐ አባት የያዛችሁት ሰዎች ካልሆኑ በስተቀር ቤት ማንም ሰው እየመጣ ዕጣንና ሌሎችንም ነገሮች ቤታችሁ ውስጥ እንዲያደርግ መፍቀድ የለባችሁ። በካህን ስም በጣም ብዙ አይነት አስነዋሪ ነገሮች የሚደረጉበት ስለሆነ መንቃት መጠንቀቅ ከሁላችንም ይጠበቃል። ስለዚህ በቤታችን የሚደረጉ ነገሮች፣ በህይወታችን ለሚደረጉ ነገሮች ራሳችን ኃላፊነትን መውሰድ አለብን። ምክንያቱም አንድም ሳናውቁ በምናደርገው ነገር ህይወታችንና ኑሯችን በሙሉ በመናፍስት እስራት ውስጥ ሆኖ እድሜ ዘመናችንን ስንማቀቅ እንኖራለን ማለት ነው። እንግዲህ ይቺ እህታችን እግዚአብሔር ጠብቋት፣ እግዚአብሔር ረድቷት፣ የቅዱስ ገብርኤል ተራዳይነት እርዳታው ከእሷ ጋር ሆኖ ጠበቃት እንጂ እድሜ ዘመኗን የዚህ ልጅ ባሪያ ሆና ትኖር ነበር። አስተውሉ። ከዛ በኋላ እንደምንም ብላ ከዚህ ህይወት ተላቃ፣ ከዚህ ህይወት ወጥታ፣ ከልጁ አምልጣ ተደብቃ ወደ አረብ ሀገር፣ ወደ ውጭ ሀገር ትወጣለች። ወደ ውጭ ሀገርም ከወጣች በኋላ በተለያየ መንገድ ይቺ ልጅ ፈልጓት ይመጣና ልጅቷን ምን ያደርጋል? አሁንም ያናግራታል። ገንዘቧን ይፈልጋል። የምትፈልገውን ነገር ይጠይቃታል። ለዚህ ነው ብዙዎቻችሁ ዛሬም በአረብ ሀገር የምትገኙ እንደዚሁም በውጭ ሀገር የምትገኙ ሰዎች ዝም ብላችሁ ለጠየቃችሁ ሰው ሁሉ ገንዘብ የምትሰጡ ሰዎች አላችሁ። ይህ እናንተ ያልተረዳችሁት ነገር ይኖራል። ለመልካም ነገር መስሏችሁ ሊሆን ይችላል የምታደርጉት፣ ግን ይህ የምታደርጉበት፣ የምትሆኑበት፣ የምትሰጡበት መንገድ በሙሉ በህይወታችሁ ደግሞ ሌላ ዋጋ ይዞባችሁ ይመጣል። መስጠታችሁ ትልቅ የሚደገፍ መልካም ነገር ነው። ግን የምትሰጡት ለማን ነው? ግን የምትሰጡት ለምን አይነት ሰው ነው? ይህንን በደንብ መለየት ያስፈልጋል። ይህንን ማወቅ ያስፈልጋል። ምክንያቱም አሁን ባለንበት ዘመን ላይ የምናደርጋቸው ነገሮች በሙሉ በጥንቃቄ መደረግ አለባቸው። ጸልያችሁበት፣ ጸሎት አድርጋችሁበት የምትሰጡት ከሆነ ያ ገንዘብ ወጥቶ ምንም ነገር ሊሆን አይችልም። ነገር ግን ዝም ብላችሁ እናንተ የምታወጡት ገንዘብ ወጥቶ ሄዶ ለደብተራው ይገባል፣ ለጠንቋዩ ይገባል። እድሜ ዘመናችሁን ወደ ሀገራችሁ እንዳትመለሱ ባላችሁበት ታስራችሁ እንድትቀመጡ ያደርጋችኋል። አንዳንድ ሰዎች በአረብ ሀገር እየኖራችሁ በመከራ ውስጥ እየለፋችሁ የደከማችሁ ገንዘባችሁን ወደ ቤተሰብ ትልካላችሁ። ቤተሰብ ደግሞ ለጠንቋዩ ለሌላውም ነገር እየገበረበት እናንተ እዛ የመንፈሱ ግብር ሆናችሁ እንድትኖሩ እድሜ ዘመናችሁን ትዳር ሳትይዙ በረከት ሳይኖራችሁ ሰላም ሳይኖራችሁ በጭንቀትና በመከራ እንድትኖሩ ያደርጋችኋል። ስለዚህ የምትልኳቸውን ገንዘቦች ወደ ቤተሰብም ስትልኩ በጥንቃቄ ማድረግ ብትችሉ ገንዘባችሁን አውጥታችሁ አስቀምጣችሁ ጸሎት አድርጋችሁበት አቡነ ዘበሰማያት ደግማችሁበት ገንዘቡን ወደ ባንክ የምታስገቡ ከሆነ አስገብታችሁ መላክ ትልቅ ለውጥ ያመጣል በህይወታችሁ ውስጥ የምትልኳቸውን ገንዘቦች። ከዛ ውጪ አስራት በኩራት፣ ሌሎችንም ነገሮችን ማድረግ ደግሞ መለማመድ ያስፈልጋል። ይህንን ስታደርጉ ምንም አይነት ነገር በመንገዳችሁ ውስጥ በህይወታችሁ ውስጥ ሊገባ አይችልም ማለት ነው እና ቢገባም ታሸንፉታላችሁ። ከእግዚአብሔር ጋር ስለምትሆኑ ቅድሚያውን ለእግዚአብሔር ስለሰጣችሁ ታሸንፋላችሁ ማለት ነው። እንግዲህ ይቺ እህታችን ወደ ውጭ ሀገር ወጥታ በባህር፣ እንግዲህ በባህር ነው የምትለው፣ በባህር መንገድ አድርጋ ብዙ risk ወስዳ ብዙ ዋጋ ከፍላ ወደ ውጭ ሀገር ብትወጣም ይህ ልጅ ተከትሏት ሊተዋት አልቻለም። እዚህ ጋር አንድ ማንሳት ያለብኝን ነገር ልንገራችሁ። ልጅቷ በተለያየ መንገድ መናፍስት ውስጧ ገብቷል። እንዳልኳችሁ የመስተፋቅር መንፈስ ውስጧ ገብቷል። ይህ መስተፋቅር መንፈስ ደግሞ የሚያብከነክን መንፈስ ነው፣ የሚያሳርፍ መንፈስ አይደለም። ልክ እንደ አብራንክርት እንደምንለው መንፈስ፣ አብራንክርት የሚባለው መንፈስ ብዙ ሰዎችን አንድ ቦታ አያስቀምጥም። አብራንክርት የሚባለው አንድ ቦታ ትሰራላችሁ፣ ምንም ነገር ሳትይዙ ከዚህ ወጥታችሁ ወደ ሌላኛው ሰራተኛ ቤት ትሄዳላችሁ። እዛ ሰራተኛ ቤትን በረከት አይኖራችሁም። ከዛም ተነስታችሁ ወደ ሌላኛው ቤት ትሄዳላችሁ እያለ ሀገር ያስቀይራችኋል። ከአንዱ ሀገር ወደ አንዱ ሀገር፣ ከአንዱ ሀገር ወደ አንዱ ሀገር እያሽከረከራችሁ እድሜ ዘመናችሁን እንድትጨርሱ ያደርጋችኋል። አብራንክርት የሚባለው ያበራል፣ ያንከራትታል ማለት ነው። ስለዚህ ብዙ ሰዎች ይህንን ጉዳይ አይረዱም። ዛሬም አንድ መስሪያ ቤት ገብተው አንዱ መስሪያ ቤት በረከት ሳይኖራቸው ሳይረጋጉ ወደ ሌላኛው መስሪያ ቤት የሚሄዱ አሉ። ምንም ነገር ሳይሰሩ ማለት ነው። ሰርተውም ቢሆን ደግሞ ምንም አይነት እጃቸው ላይ የሚይዙት ነገር ሳይኖር ቦታ ቀይረው ብቻ እድሜ ዘመናቸውን ሲገፉ ይኖራሉ። ይህ አብራንክርት ይባላል። መስተፋቅርም ደግሞ እንደዚሁ እድሜ ዘመናችንን ስንኳትን ስንባክን እንድንኖር ያደርገናል። አንድን ሰው እድሜ ዘመናችንን ስናስብ እንኖራለን። ያንን ሰው ብቻ ስናስበው እንኖራለን። ስንወጣ ስንገባ ስለዛ ሰው ብቻ እንጨነቃለን። ዛሬ እኮ በየማህበራዊ ሚዲያ እኮ የምንመለከተው ነገር ነው። እኔ ያለ እሱ አልኖርም፣ እኔ ያለ እሱ እንዲህ አልኖርም ይላሉ፣ ይናገራሉ። ግን ትዳራቸውና ህይወታቸው በሆነ ጊዜ ደግሞ የሆነ ቦታ ላይ ደርሶ እንመለከታለን። ይህ በጣም የሚያሳዝን ነገር ነው። ከሁሉም ነገር በላይ ደግሞ የግልን የቤተሰብን ህይወት፣ የግልን ታሪክና የግልን ምስጢር ወደ ማህበራዊ ሚዲያ ወጥታችሁ የምትናገሩ ባለትዳሮች መጠንቀቅ ያለባችሁ ጉዳይ ነው።
የምትናገሩት የምታስተላልፉት መልእክት ካለ ሰዎችን የሚያስተምር ሰዎችን የሚቀይር ከሆነ እሰየው፣ ይህ መልካም ነገር ነው። ግን ስለ ራሳችሁ ቤት ህይወት፣ ስለ ራሳችሁ ህይወት፣ ስለ መኝታ ቤታችሁ፣ መኝታ ቤት ስለምታደርጉት ነገር ሁላ ወጥታችሁ የምታወሩ ሰዎች አላችሁ። እንደዚህ አይነት ነገር በጣም ጥንቃቄ ማድረግ ያስፈልጋልና እንግዲህ እህታችን በዚህ አይነት መንገድ እድሜ ዘመኗን ከመናፍስት ጋር ስትታገል በመከራ ውስጥ ኖረች ማለት ነውና በመጨረሻም ላይ እንግዲህ ለምንድን ነው እንደዚህ የሚሆነው? ለምንድን ነው ይህ ሁሉ መከራ ወዴት የመጣው? ለምንድን ነው እንደዚህ የተጨነቅኩ ያለሁት? ለምንድን ነው እንደዚህ አይነት ፈተና እየደረሰብኝ ያለው? እንግዲህ ተመልከቱ። ይህንን ሁሉ ጉዞ ስታደርግ እሷ ውስጧ መንፈስ እንዳለ አታውቅም። ከልጁ ወደ እሷ መንፈስ እንደመጣም የምታውቀው ነገር አልነበረም። ነገር ግን ከወጣች በኋላ ስለ መናፍስት መረጃ መማር ጀመረች። ስለ መናፍስት ውጊያ ተግባራዊ ክርስትናዎችን ማወቅ ጀመረች። እያለች እያለች እየሰገደች ምን እያለች ስትመጣ የመስተፋቅሩ መንፈስ መገለጥ ጀመረ። በኮከብ ቆጠራ የገባ፣ በአውደ ነገስት የገባ፣ በተለያየ ነገር ውስጥ የገባ መንፈስ ለመኖሩ ምልክት ማግኘት ጀመረች ማለት ነው። ስለዚህ እየታገለች እያወቀች መምጣት ስትጀምር ይህ መንፈስ እየተጋለጠ እየተያዘ መምጣት ጀመረ ማለት ነው። ለዚህ ነው የአንዱ ሰው ድክመት ሌሎችን ያስተምራል እያልን ብዙውን ጊዜ ታሪኮችን የምንናገረው፣ ሰዎች ያለፉበትን ገጠመኞች የምናጋራችሁ፣ ሰዎች የተፈተኑበትን ተሞክሮችን የምናጋራችሁ ማለት ነውና ምክንያቱም አንድ ሰው የወደቀበት ህይወት ለሌሎች ደግሞ ማስተማሪያ ትምህርት ይሆናል ማለት ነው። ምክንያቱም ሰው አውቆ ምን ሳያውቆ በተለያየ መንገድ ሊወድቅ ይችላል። ስለዚህ የነዛ ሰዎች መውደቅና የነዛ ሰዎች በፈተና ውስጥ መፈተን ለሌሎች ሰዎች ትምህርት ይሆናል ብለን ስለምናስብ ሰዎች እንዲለወጡ እንዲቀየሩ የነዛን ሰዎች ህይወት እናጋራለን ማለት ነውና እንግዲህ እህታችን በዚህ መንገድ ተፈትናለች። ይህንን ትምህርት እንዳነሳ ያደረገኝ አንዱ ዛሬም በዚህ ባለንበት ዘመን ውስጥ ብዙ ሰዎች ሳታውቁ ሳትረዱት ስለ መናፍስት መረጃው ሳይኖራችሁ አሁን ባልኳችሁ መንገድ ኮከብሽ ከኮከቤ ይገጥማል፣ የአንቺ ኮከብ ከኔ ጋር አይገጥምም እየተባባልን፣ እንደዚሁም ደግሞ አባ እከሌ እኮ እንደዚህ ብሏል፣ እሷ ልጅ እኮ ከአንተ ጋር ትስማማለች፣ እንደዚህ እንደዚህ አይነት ነገር ተብያለው፣ የእግዚአብሔር ምሪት የሌለበት ማለት ነው። ተመልከቱ። ሰው በሚያቀርበው ሰዎች የሚያቀርቡት ነገር እግዚአብሔር ለእናንተ ትክክል ነው ብሎ እንዲነግራችሁ ደግሞ ከእግዚአብሔር ጋር መያያዝ አለባችሁ። እግዚአብሔርን በጸሎት መጠየቅ አለባችሁ። ወይም ደግሞ እናንተ በጸሎት ትዳር እየጠየቃችሁ ከነበረ፣ እናንተ በጸሎት እግዚአብሔርን እየጠየቃችሁ ከነበረ እግዚአብሔር የግዴታ እሱ ወስዶ አይደለም ስራው የሚሰራው፣ በሰዎች በኩል ስራውን ይሰራል። ይሄ ምንም ጥያቄ ምንም የሚደበቅ ነገር አይደለም። ግን ከዛ ውጪ ይሄ ኮከብሽ ከኮከቤ ኮከቡ ከኮከቡ ማች ያደርጋል የሚሉ የንስሐ አባቶች ካሏችሁ፣ የአንቺ ኮከብ እንደዚህ እንደዚህ ነው የሚሉ ሌሎች ሌሎች ነገሮችን የሚናገሩ መፍትሄ ሰራይ እንደዚህም የሰለሞን ጥበብ የሚባሉ መጽሐፍቶች፣ ሌሎችም ብዙ አይነት የፈውስ መጽሐፍት የሚባሉ መርበብተ ሰለሞን የምንላቸው እንደዚህ አይነት መጽሐፍቶችን የምትመለከቱ ከሆነ ቶሎ ብላችሁ ከእነዚህ አይነት ሰዎች ልትርቁ ይገባል። ከእነዚህ አይነት ሰዎች ልትርቁ ልትሸሹ ይገባል። ወደ እግዚአብሔር ልትቀርቡ ይገባል። በጓደኝነት በምንም አይነት መንገድ ውስጥ ያላችሁ ሰዎች ጓደኛም ሆኖ አሁን በነገራችን ላይ በየማህበራዊ ሚዲያ ላይ ወንዶችም ሴቶችም ኮከብ ቆጠራን promote የሚያደርጉ፣ እንደዚሁም ደግሞ የእጅ መዳፍ ማንበብን promote የሚያደርጉ፣ በመሪጌታ ስም ጥንቁልናን promote የሚያደርጉ፣ ቅጠል ዛፍ እያያዙ መሪጌታ ነኝ እያሉ እንግዲህ አስተላልፌያለሁ፣ ቪዲዮዎችን አቅርቤላችኋለሁ። መምህር ተስፋዬ በተደጋጋሚ እንደዚህ አይነት ነገሮችን ሲናገር ሰምታችኋል። ስለዚህ እህታችን ከዚህ አይነት ህይወት ከዚህ ከመስተፋቅር ህይወት የወጣችው ስለ መናፍስት መረጃ ካወቀች በኋላ ነው። ስለ መናፍስት ውጊያ ከተረዳች በኋላ ነው። መስገድ፣ መንበርከክ፣ መቁረብ ከጀመረች በኋላ ነው። ንስሐ መግባት ከጀመረች በኋላ ነው። ስለዚህ ነገር በደንብ አድርጋ ውጊያውን ጀምራ ከስጋዋ ከደሟ ይህንን መንፈስ ማስወገድ የቻለችው ማለት ነው። ስለዚህ ሁላችንም ዛሬ በተለያየ መንገድ ውስጥ ሆነን በተለያየ ችግር ውስጥ ሆነን እድላችን የተዘጋብን፣ ትምህርታችን የተያዘብን፣ በረከታችን የተወሰደብን፣ እድላችን፣ ኑሯችን፣ ሰላማችን የተናጋብን ሰዎች ወደ እግዚአብሔር መቅረብ ያስፈልጋል። ምንድን ነው ችግሩ ብሎ መጠየቅ ያስፈልጋል። ሁሌ ቤታችን መከራ ሲመጣ ዝም ብሎ እያለፉ እግዚአብሔር እንዲያደርጓል እያልን፣ አዎ እግዚአብሔር ያደርጋል፣ ግን በደንብ መጠየቅ ያስፈልጋል። ከኛ የሚቀሩ ነገሮችን መለየት ያስፈልጋል። ከኛ ምን የጎደለ ነገር አለ? ትክክል ነው አካሄዴ? ከእግዚአብሔር ጋር ነው ያለሁት? በጸሎት በስግደት እየተደገፍኩ ነው? እየሰገድኩ ተንበረከኩ ነው? እግዚአብሔርን ባለሁበት መንገድ እንዴት አይነት አምልኮት ለእግዚአብሔር እያቀረብኩ ነው ብለን መጠየቅ ያስፈልጋል። የመንፈሳዊ ሕይወት ጉዞ እንዴት ነው የሚሉ ነገሮችን መለየት ስንጀምር ድክመቶቻችንን እየለየን በሕይወታችን ውስጥ ያሉ ነገራትን መለየት እንጀምራለን። ያኔ ችግሮች ወደ ሕይወታችን ሲመጡ ማማረር ሳይሆን ለእግዚአብሔር አሳልፈን እንሰጣለን፣ እንጠመቃለን፣ ጸበል እንገባለን፣ እንሰግዳለን፣ እንንበረከካለን፣ በመቁጠሪያ እንለያለን፣ መናፍስትን እንፈትሻለን ማለት ነው። ከዛ በኋላ ንስሐ እየገባን አንድ ባንድ ቅዱስ ቁርባን እንቀበላለን። በዚህ ሰዓት ከደብተራው የገባ በዲያቆን ስም፣ በካህን ስም፣ በመሪጌታ ስም የገቡ መናፍስቶች በሙሉ ተሰብስበው ይታሰራሉ። ያኔ በእግዚአብሔር ኃይል ይሸኛሉ። ስለዚህ እንደዚህ አይነት ነገሮችን መለየት ያስፈልጋል። ይህ የእህታችን ታሪክ በጣም የሚገርም ነው።
እንግዲህ እዚህ ጋር ሳልጠቅስ ማለፍ የማልፈልገው ነገር ይህ ወንድማችን የተዋወቃት ልጅ ገና የ12ኛ ክፍል ተማሪ ልጅ ነች። ቀድሞ የተዋወቃት ጓደኛ ብሎ የያዛት። እንግዲህ አስቡ በምን አይነት እድሜ ውስጥ ይህ የኮከብ ቆጠራና የመናፍስቱ ሴራ እየተሰራ እንዳለ ማለት ነው። ለእህታችን ታሪኳን የምትነግረን በ2011 ዓመተ ምህረት ነው። እንግዲህ የአንድ ቤተክርስቲያን አገልጋይ ዲያቆን የሆነ ሰው ነው በዚህ አይነት መንገድ የቀረባት ማለት ነው። ይህ በጣም የሚያሳፍር ነገር ነው። ይህ በጣም የሚያሳፍር ነገር ነው። ይህ ሀሳብ ግን ንጹሕ ሆነው በቤተክርስቲያንና በአግባቡ የሚያገለግሉ ዲያቆናትንም ካህናትንም አገልጋዮችንም በጭራሽ የሚመለከት ነገር አይደለም። ነገር ግን በስህተት ጎዳና ውስጥ ሆነው ቤተክርስቲያን የማትለውን ነገር እያሉ ትውልድን የሚያደዝዙ የሚያፈዙ ሰዎችን የሚመለከት ጉዳይ ነው። አሁንም ከዚህ ነገር ልንታቀብ ይገባልና እንግዲህ እቺ እህታችንን በላከው መንፈስ በኮከብ ቆጠራና በዚህ በመፍትሄ ሰራይ ባስደረገበት መንፈስ ልጅቷ የመስተፋቅር መንፈስ ተጠቂ እንድትሆን አድርጎ በመስተፋቅር እንድትያዝ አድርጎ እድሜ ዘመኗን ባለችበት ጊዜ ውስጥ ስለ መናፍስት መረጃ አግኝታ ውጊያ እስከምትጀምርበት ጊዜ ድረስ ይቺ ልጅ ይህን ልጅ ታስቦ ነበር። ስለዚህ ልጅ ትጨነቅ ነበር። በቃ በወጣች በገባች ቁጥር ይህን ልጅ ታስቦ ነበር። ስለዚህ የመስተፋቅር መንፈስ እድሜ ዘመናችንን እንደዚህ ያደርገናል ማለት ነው። ዛሬም በዚህ መንገድ ውስጥ ሆናችሁ አንዳንዴ በሆነች አጭር ትውውቅ ውስጥ በጣም ብዙ ሰዎች ወደ ፍቅር ወደ ትዳር የሚገቡ ሰዎች አሉ። ይህንንም ማየት ያስፈልጋል። አዎ የእግዚአብሔር ምሪት አለበት የለበትም? እንደዚሁም ደግሞ በምን አይነት መንገድ ነው የገባ ነው? ሳይተዋወቁ ወደ ትዳር የሚገቡ ሰዎች አሉ በዚህ በመናፍስቱ አካሄድና ምሪት ውስጥ። ይሁን እንጂ ግን መጨረሻው በጣም አሳዛኝ ነው የሚሆነው። መጨረሻው በጣም ያሳዝናል። ልጅ ወልደው ትዳር ይዘው መጨረሻ ላይ ይህ መንፈስ የሆነ ሰዓት ላይ ይጋለጣል። ሰዎች ወደ ራሳቸው ሲመለሱ ይህንን ነገር መጠየቃቸው አይቀርም። መስገድ መንበርከክ ሲጀምሩ መንፈሱ ይጋለጣል። የትኛውም አይነት መንፈስ የትኛውም አይነት አጋንንት በስጋችን በደማችን ውስጥ ቢቀመጥ እኛ ወደ እግዚአብሔር ስንቀርብ በእግዚአብሔር ኃይል መያዙ መጋለጡ አይቀርም። ዋጋ ሊያስከፍለን ይችላል። ጊዜ ሊጠይቅ ይችላል። ግን መጋለጡ መያዙ ከሰውነታችን ከስጋችን መሸኘቱ አይቀርም። ቢሆንም ግን ብዙ ዋጋ አስከፍሎን ነው። ትዳራችንን እስከ ማጣት ልንደርስ እንችላለን። ሕይወታችንን እስክናጣ ልንደርስ እንችላለን። ልጆቻችንን ልናጣ እንችላለን። ይህንን በደንብ ማሰብ ያስፈልጋል። ስለዚህ አሁንም የምነግራችሁ አሁንም የማሳውቃችሁ ኮከብሽ ኮከቤ፣ የአንቺ ጸባይ ባህሪሽ ከኔ ጋር እንደዚህ እንደዚህ ሆኗል፣ ኮከብ አስቆጥሬ እንደዚህ እንደዚህ ተብያለሁ፣ እንደዚህ አይነት ነገሮችን የምትሰሙ ከሆነ ቶሎ ብላችሁ እንደዚህ አይነት ነገሮችን ማውገዝ ያስፈልጋል። ይህ የቤተክርስቲያን አስተምህሮ አይደለም። ከዛ ሊላችሁ ይችላል ጥበብ እኮ ነው፣ ይህ የአባቶቻችን ጥበብ ነው፣ የአባቶቻችን እውቀት ነው ሊላችሁ ይችላል። አይደለም። አባቶቻችን ትክክለኞች አባቶቻችን እንደዚህ አይነት ጥበብና ትምህርት አላወረሱንም፣ አላስተዋሩንም። ጥበብ እግዚአብሔር ነው። ጥበብ ክርስቶስ ነው። ጥበብ መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ በእሱ መደገፍ ያስፈልጋል። ትዳርን የሚሰጥ ጓደኝነትን የሚባርክ ሕይወታችንን የሚያስተካክል እግዚአብሔር አምላካችን ነው ብላችሁ ልትመልሱላቸው ይገባል። ስለዚህ የዚህ ትምህርት ዋናው ዓላማ ሰዎች ሳያውቁት በተለይም ስለ መናፍስት ውጊያ ሳትረዱ በዚህ አይነት አካል ውስጥ የገባችሁ ሰዎች መንቃት አለባችሁ። እህታችን እግዚአብሔር አምላካችን ይባርክሽ፣ ባለሽበት ይጠብቅሽ። አሁንም በርቺ ላለሁኝ ጠንክሪ። ምክንያቱም እንደዚህ አይነት ነገሮች በየጊዜው እየታደሱ የሚላኩ እየተቀየሩ የሚመጡ ነገሮችን ሊሆኑ ስለሚችሉ መበርታት መጠንከር ያስፈልጋል። እግዚአብሔር አምላካችን ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ መጠንከር መበርታት አለብን። በተለይም ውጭ ሀገር ያሉ ሰዎች በተደጋጋሚ የሚልኩልኝ መጽሐፎች ሁሉ አሉ። Screenshot እያደረጉ የሚልኩልኝ መጽሐፎች አሉ። እነዚህ መጽሐፎች እንግዲህ የንስሐ አባቶች የሚይዟቸው መጽሐፎች ናቸው። እጃቸው ላይ የንስሐ አባት እጁ ላይ መያዝ ያለበት የሚጠቅሙ የሚያስተምሩ ልጆች ንስሐ ከገቡ በኋላ የሚፈቱበት የንስሐ መጽሐፍት፣ ንስሐ የሚገቡባቸው መጽሐፍቶች፣ ሌሎችን መጽሐፍቶች ነው የንስሐ አባቶች መያዝ ያለባቸው። የጸሎት መጽሐፍ፣ መጽሐፍ ቅዱስ ነው የንስሐ አባት እጃቸው ላይ መያዝ ያለባቸው። መፍትሔ ሠራይ፣ እንደዚሁም ደግሞ የመርበብተ ሰለሞን የሚሉ መጽሐፍቶችን የሚይዙ የንስሐ አባቶችን እያየን እንገኛለን። እግዚአብሔር አምላካችን በእውነት ሁላችንን የሚጠብቀን ሀገራችን ኢትዮጵያን ሰላም ያደርግልን፣ ሁላችንንም ይባርከን ይቀድሰን። በንስሐ ሕይወት ታጥበን በስጋው ደግሞ ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ሁላችንንም ይርዳን፣ ያግዘን፣ ይቆየን። አሜን።